አዎ ሙእሚን እንግዲህ በእኛ እይታ ሲሆን ወረዱ ማለት ነው። ሙእሚንማ ከሆነ የኛ ጓደኛ ናቸው ልንል ነው ማለት ነው። ስለዚህ በአላህ ሚዛን ግን እገሌ ሙእሚን ነው ተብሎ እውቅና የሚሰጠው በተሟላ ኢማን ያለው በዛ ደረጃ የሆነው ነው ማለት ነው። ይሄ ስለተባለ ግን እኛ ሙእሚን አይደለም ልንል አይደለም። ኢማን የሚባለው ነገር ከፍ ዝቅ የሚል ነገር ነው። በ percent ይከፋፈላል ማለት ነው። የተሟላው ኢማን በዛ ደረጃ ቢሆንም ከዛ ቀጥሎ ስዲቆች ይመጣሉ፣ ከዛ ሹሃዳዎች እያለ ይወርዳል ማለት ነው። ግን አለው አሁን ታለው ተጨባጭ ሁኔታ ጋር በሚታይ ጊዜ ኢማናችን ቃላችን ከተግባራችን ጋር ነው መመሳከር ያለበት ማለት ነው። ሙእሚን እንላለን። ምክንያቱም አንተ ሙእሚን ነህ ወይ ብሎ ቢጠየቅ አንድ ሰው አይደለሁም አይልም።
የምንኖረው ህይወታችን
አዎ የምንኖረው ህይወት ግን ይስማማል ወይ፣ ማንነታችን ጋራ ስማችን ይሄዳል ወይ ነው። ያ ከሆነ ሁላችሁም መልሱን የምታውቁት ነገር ነው ማለት ነው። እና በቃላችን ኢማን ቃላትን እናገራለን። ተሻሃደተይን ቀጥሎ የተለያዩ ሙሐረማትን እናወግዛለን፣ ጠዋትን እናወድሳለን። ያ ነገር ግን ወደ ተግባራችን ወደ ህይወታችን ሲመጣ የትና የት ነው የሚሆነው ማለት ነው። እና ኢማን የሚባለው ነገር በጣም ከባድ ነውና إنما المؤمنون الذين إذا ذكر الله وجلت قلوبهم ይላል። ሙእሚኖች ማለት በ إنما በ أداة القصر አድርጎ ትክክለኛ ኢማን አላቸው ሊባሉ የሚገቡ ሰዎች እነማን ናቸው? መስፈርታቸው ከፈለክ ባጭሩ إذا ذكر الله وجلت قلوبهم፣ አላህ ሲወሳ ልባቸው የሚራር ነው፣ የሚጨነቅ ነው። ማን ነው ትር የሚለው ትንሽ የሚሰማው? አላህ የሚለው ቃል ስንሰማ አዲ ማንኛውንም ነገር እንደምንሰማው አድርገን ነው የምንወስደው ማለት ነው።
ጀዛኩሙላህ ኸይር ሼኻችን። ስለ ኢማን ብዙ ነገሮች ብዙ ነገር ማውራት ይቻላል። በተለይ በእናንተ ደግሞ ሲወራ በጣም ያምራልና በሌላ ርዕስ እስኪ ደግሞ እንመለሳለን። እስኪ ሼኻችን ሼኽ መሐመድ ሐሚዲን፣ አሁን ባለንበት ተጨባጭ አንዳንድ ጊዜ የምንሰማቸው ቃላት አሉ። ኢማን በልብ ነው ይላሉ፣ በተግባርስ?
እሺ፣ ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ። ሼኽ በተናገሩት ላይ ትንሽ የምጨምረው ምንድን ነው፣ ነቢዩላህ ዩሱፍ ዓለይሂ ሰላም ረጅም የመከራና የዳዕዋ ጉዞ ከተጓዙ በኋላ توفني مسلما ነው ያሉት። ሙስሊም ሆኜ ለመሞት አብቃኝ አሉ። ይሄ ሙስሊም ማለት እንግዲህ ምን ማለት ነው የሚለውን ከበድ ያደርገዋል። ለአላህ ስብሓነሁ ወተዓላ ከልቡ استسلام የሆነ፣ አዎ ኢማን በልብ ነው፣ ግን ይሄ አባባል ጎደሎ ነው። ኢማን በልብም የሚቀመጥ፣ በአንደበትም የሚገለጽ፣ በተግባርም የሚረጋገጥ ነገር ነው። እንግዲህ አህለሱና በኢጅማዕ የሚሉት፣ ቁርአኑም ንሱሱ ሐዲሶችም የሚያረጋግጡት الإيمان قول وعمل واعتقاد ነው። በልብ ነው ካለ እንግዲህ አንድ ሶስተኛውን ነው እየነገረን ያለው፣ ጎደሎ ኢማን ነው ማለት ነው። የአንድ ሰው ግማሽ አካል ወይም ራሱ የተቆረጠ ወይም ከግማሽ ሰውነቱ ላይ የወደቀ እንጂ ኢማን አዎ በልብ ነው፣ በተግባርም ما وقر في القلب وصدقه العمل፣ ልብ ላይ ሰርጾ ሰፍሮ ተግባር ደግሞ ሲመሰክር።